በአዲስ አበባ ከተማ የሚሰበሰበው ግብር ከዓመት ዓመት እያደገ ይገኛል። በ2015 ከ108 ቢሊዮን ብር በላይ የተሰበሰበ ሲሆን በ2016 በ35% አድጎ 146.9 ቢሊዮን ብር መሰብሰብ ተችሏል። በ2017 በአዲስ አበባ ከተማ 230 ቢሊዮን ብር ለመሰብሰብ ታቅዶ እየተሰራም ይገኛል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሙስናና ብልሹ አሰራርን በመዋጋት እቅዱን ማሳካት ይገባል ይላሉ።
በርካቶች ለፍታችሁ እንቅልፍ አጥታችሁ ሌት ተቀን ተግታችሁ የሰራችሁትን ሊያጎድፍ የሚችል እዛም እዚህም በሙስናና ብልሹ አሰራር መልክ የሚገለጥ፣ በተለይ በጉቦኝነት የሚገለጥ ጸያፍ ተግባር ነው። ይህንን በጋራ ከታገልን የአዲስ አበባን የገቢ አቅም በብዙ እጥፍ ከዚህ በላይ ማሳደግ እንችላለን። እናንተም በመተማመን ትግሉንም እናጧጥፋለን፣ ግብራችንን መሰብሰብም ላይ በጋራ እንረባረባለን ብለን በ2017 230 ቢሊዮን አቅደናል።
በአዲስ አበባ ከተማ የሚሰበሰበውን ግብር በአግባቡ እየተጠቀምንበት ነው ያሉት ከንቲባ አዳነች አቤቤ ድህነት ቅነሳና ልማት ላይ በትኩረት በመስራት የስራ ዕድል እየተፈጠረ ይገኛል ብለዋል።
ወደ 300 ሺህ የሚደርስ ቋሚ የስራ እድል በበጀት ዓመቱ መፍጠር የቻልነው ግብራችንን ከህዝባችን ከከተማችን ነዋሪዎች መሰብሰብ በመቻላችን ነው። ከኮሪደር ልማት ውጪ በ2016 ብቻ 18,091 ፕሮጀክቶች ከትንንሽ እስከ ትልልቅ ፕሮጀክቶች መፈጸም ችለናል። ለህዝባችን የምንለው የተሰበሰበውን ግብር አላባከንም። ቃላችንን ጠብቀን ለታለመለት ዓላማ፣ ህዝብን ላስቀደመ፣ ድህነትን መቀነስ target ላደረገ እንዲሁም ዘላቂ ልማትን ታሳቢ ያደረገ ስራ ሰርተናል። ከነኚህ ስራዎች በመጀመሪያ ደረጃ ተጠቃሚው የከተማችን ነዋሪ ነው።
የአዲስ አበባ ገቢዎች ቢሮ ኃላፊ አደም ኑሪ በተጠናቀቀው 2016 በጀት ዓመት 97% ግብር መሰብሰቡን አስታውሰው ከወረዳ እስከ ከተማ የተፈጠረው ቅንጅታዊ አሰራር ተጠናክሮ መቀጠል እንደሚኖርበትና በግልጽነትና በተጠያቂነት መስራት እንደሚገባ ገልጸዋል።
የቀን ገቢ ግምት ያላድሎ የሚፈጸምበት፣ የግዢና ሽያጭ መረጃ የማይዛባበት፣ የአወሳሰን አድሎ የማይፈጸምበት፣ ደረሰኝ ቁጥጥር ፍትሐዊ ታክስ ማስፈኛ የሚሆንበት፣ ቅድመ ኦዲትና stock ቆጠራ ካልገባው የሚል ጥል ነውር የሚሆንበት በጀት ዓመት እንዲሆን ሁሉም በየደረጃው የሚገኝ አመራርና ሰራተኛ ትግል እንዲያደርግ ጥሪዬን እያቀረብኩ ዛሬ ለመታደስ ቃል የሚገባበት ቀን ይሆናል ብዬ አምናለሁ።
በንቅናቄው ማስጀመሪያ ስነ ስርዓት ባለፈው ዓመት መልካም አፈጻጸም ላሳዩ ቅርንጫፎችና ሴክተር መስሪያ ቤቶች እውቅና ተሰጥቷል።